ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃሺ ቲቪ ተከታታዮቻችን፣ ነጃሺ ቢዝነሳችንን እየተከታተላችሁን ትገኛላችሁ። አሁን ደግሞ የእንግዳ ሰዓት ላይ ነው የምንገኘው። በዛሬው እንግዲህ ከራሚስ ባንክ እንግዳ ጋብዤላችኋለሁ። በዛሬው የእንግዳ ሰዓታችን ከራሚስ ባንክ የራሚስ ባንክ ምክትል ዋና ስራ አስፈጻሚ የሆኑትን አቶ ከድር አባስን እዚህ ስቱዲዮ ጋብዣለሁ። አቶ ከድር ጥሪዬን አክብረው እዚህ ስለመጡ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ ዙበይዳ። ጥሪ አድርጋችሁልን ነጃሺ ሚዲያ በእንግዳ ፕሮግራም ስለጋበዛችሁን በራሚስ ስም ከልብ አመሰግናለሁ። ያው ስሜ ቅድም እንደገለሽው ከድር አባስ እባላለሁ። በ banking industry ላይ ወደ 22 ዓመት አገልግያለሁኝ። 22 ዓመት ውስጥ ወደ 17 ዓመቱ በ conventional IFB ን በመምራት ከ2013 ጀምሮ IFB ኢንዱስትሪ ላይ አለሁ ማለት ነው። ከ loan officer ነት እስከ ምክትል ዋና ስራ አስፈጻሚነት አገልግሎት ኢንዱስትሪው ላይ በደንብ አገልግያለሁ። በዚህ ዓመታት ውስጥ እንግዲህ banking ኡ በተለይ የኢትዮጵያ banking ምን ይመስላል የሚለውን in and out በደንብ የተረዳው ባለሙያ ነኝ ብዬ ለማለት ደፍራለሁ።
ማሻአላህ፣ በጣም ደስ ይላል። እኔም ደግሞ በነጃሺ ቢዝነስ ፕሮግራም እንደዚህ ትልቅ እንግዳ ስለጋበዝኩ ደስ ብሎኛል። በድጋሚ ስለመጡ እጅግ አድርጌ አመሰግናለሁኝ። ቀጥታ ወደ ጥያቄዎቼ ልግባ። ራሚስ ባንክ ላይ ነው በአሁኑ ሰዓት ያሉትና እስኪ ራሚስ ባንክ ነው ከስያሜው ጀምሮ ያለውን ብናነሳ።
አመሰግናለሁ። አሁንም በድጋሚ ራሚስ ባንክ በተወሰኑ ባለሀብቶች አነሳሽነት ተጸንሶ የተወለደ ሙሉ በሙሉ ከወለድ ነፃ ባንክ ነው። ኢትዮጵያ ውስጥ እንደምታውቂው አራት ከወለድ ነፃ ባንክ አለ። አራተኛ ሆኖ ወደ ገበያ የገባ ነው። ከስያሜው ስንነሳ ራሚስ ወንዝ ነው። እንግዲህ እንደ ኢትዮጵያ ብዙ ወንዞች አሉን እና እነዚህ ወንዞች መነሻቸው መዳረሻቸው አገር ውስጥ ብዙ በረከት ያመጡ እንደ አዋሽ ወንዝ በምስራቅ ኢትዮጵያ በስፋት የሚታወቅ ወንዝ ነው። ራሚስ ማለት መነሻውም ምስራቅ ላይ ነው፣ ማለቂያውም ምስራቅ አካባቢ ነው እና በመስኖ ብዙ ሰው benefit ያደረገ ነው። ይሄ አካባቢ በዚህ ወንዝ በደንብ የሚታወቅ ስለሆነ ስያሜውን ራሚስ በሚል በዚህ ወንዝ ስያሜ ይዞ የወጣ ነው ማለት ነው ራሚስ ባንክ።
ራሚስ ባንክ ተደራሽነት ውስጥ ምን ይመስላል የሚለውን ብናነሳ፣ በየትኛው በብዛት አሁን ብዙ ቦታዎች ላይ እንደ ልብ ላናገኘው እንችላለን እና ተደራሽ የሆነባቸው specific የሆኑ ቦታዎች ካሉ ወይም ደግሞ ለወደፊትም ተደራሽ የሚሆንባቸው ቦታዎች ካሉ እሱም ብናነሳ።
Thank you። ራሚስ ባንክ ተደራሽ ነው። እንግዲህ ባንክ ሀገር አቀፍ ከሀገር አቀፍም አልፎ international business ነው። ስለዚህ ኢትዮጵያን አራቱንም ማዕዘናትና ማዕከላዊውን የዳሰሰ ባንክ ነው። በአሁኑ ሰዓት regional wise ካየን ሶማሌ ክልል ላይ presence አለን፣ አማራ ክልል ላይ presence አለን፣ ኦሮሚያ ክልል ላይ presence አለን፣ አዲስ አበባ ላይ presence አለን፣ አፋር ላይ presence አለን። ሁሉም የኢትዮጵያ ክልላት ላይ የማዳረስ ስራዎችን እየሰራ ነው፣ ቢዝነሱን ተከትለን ማለት ነው። እንደምታውቂው ባንክ ቢዝነስ ስራ ነው። ቢዝነሱን ከማየት ባሻገር ደግሞ አገራዊ ግዴታውን በ accessibility ለመወጣት እየተጋ ያለ ባንክ ነው። እንደምታስታውሹ ከወለድ ነፃ ባንክ ወደ መሬት ሲመጣ የመጣበትን purpose ታውቂያለሽ እና ይህንን ከማዳረስ አኳያ inclusion ነው። ተገፋው በዚህ በ financial አካታችነት እኔ የለሁበትም ብሎ ማህበረሰቡ በጠየቀው ጥያቄ ነው እንግዲህ ይሄ ባንክ ወደ አገልግሎት የመጣው። ወደ አገልግሎት ሲመጣ ተደራሽነት ዋናው ጥያቄ ስለሆነ መልስ መስጠት ግዴታችን ነው ብለን ነው የምናስበው። አሁን ላይ ከጀመረ ያው 2 ዓመት ሊሞላው ያለ ባንክ ነው። በዚህ 2 ዓመት ጊዜ ውስጥ ወደ 50 branch ደርሷል። እነዚህ 50 branch geographically የት የት ብለን ስናይ ቅድም ያልኩሽን ቦታዎች ዳስሰዋል። የቀሩን ቦታዎች አሉ። ወደ ትግራይ፣ በቅርብ አሶሳ ቤንሻንጉል አካባቢ target አድርገን እየሄድን ያለንበት ሁኔታ አለ። በዚህ በጀት ዓመት ላይ ወደ 60 branch አካባቢ ለመክፈት ፕላን አድርገን እየተንቀሳቀስን ነው። ይህንን 60 branch ስንከፍት ይሄ target group ያለበት፣ ቢዝነሱ ያለበት ቦታ ላይ ተደራሽ እንሆናለን ብለን እናስባለን። ይሄ ብቻ አይደለም፣ ግዴታም አለብን። ግመል የገባበት ቦታ ላይ ሁላ ራሚስ ይኖራል ብለን ነው የምናስበው እና ከዚያ አኳያ ተደራሽነቱን እያሰፋ national wise ያለውን ገበያ እየተከተለ የሚሄድ ባንክ ነው። አሁን ባለን እንትን አብዛኛው የኢትዮጵያ ክልላት ደርሰናል ብለን እናስባለን።
ማሻአላህ፣ በጣም ደስ ይላል። እንግዲህ አሁን በተጀመረ በ2 ዓመት ውስጥ ይህን ያህል ቦታ መዳረስ ከቻለ፣ international ለመሆን ከቻለ፣ ለወደፊት ደግሞ በብዙ እንጠብቃለን ከራሚስ ባንክ ማለት ነው። ስለዚህ አሁን ራሚስ ባንክ ከተጀመረ ጊዜ አንስቶ እስኪ የሰራቸውን ስራዎች እናንሳ። ብዙ ያስቀመጣቸው አሻራዎች እንዳሉ በተለያየ ጊዜ በዜናም ሲነገር ቆይተዋል እና እስኪ እንደው ለ audience ኦቻችን ለማስታወስ ያህል የተሰሩ፣ በተለይም ለሙስሊም ኡማ የተሰሩ ስራዎች ምን ምንድን ናቸው የሚለውን ብናነሳ።
ያው መጀመሪያ ወደዛ ከመምጣቴ በፊት የራሚስን አመሰራረት አለመናገር ንፉግነት ይመስለኛል። ራሚስ ባንክ ያው ቅድም ባልኩሽ የተወሰነ በጎ አሳቢ ዜጎች ይዘውት የወለዱት ተቋም ነው እና መሀል አካባቢ ሀሳቡ ከተጀመረ በኋላ አዲስ ሕግ ወጣ። ያ ሕግ ምንድን ነው? 500 ሚሊየን ካልሞላችሁ ወደ 5 ቢሊየን ተሻጋሪ እንደሚሆን በሚወጣበት ሰዓት የቀራቸው ጊዜ 3 ወር ነበር። በወቅቱ የሰበሰቡት ብር ብዙ አልነበረም። Then ወደ ጎን merge ለማድረግም ሌሎች እንዲሁ ጅማሩ የነበራቸው ባንኮች ላይም ያው ውጣ ውረዱ ብዙ ነበር። ከዚህ ይቻላል የሚለው መንፈስ ይዘው ተነሱ። በ3 ወር ጊዜ ውስጥ 500 ሚሊዮኑን መሙላት ነበረባቸው። ቀን ማታ ሰርተው 100 ሚሊዮን ያልሞላ ብር ነበራቸው። በ3 ወር ጊዜ ውስጥ 500 ሚሊዮን ብር ሞልተው አራተኛ ከወለድ ነፃ ባንክ ሆኖ እንዲመጣ ያደረጉበት አግባብ ነው ያለው። ስለዚህ ከዚህ ጀምሮ ብርታትና ጥንካሬ፣ ጥሩ መንፈስ የነበረው ባንክ ነው ለማለት እችላለሁኝ። ከዛ ለጥቀን ይህንን አቋቁመው management ኡን establish ካደረጉ በኋላ የመጀመሪያው አሻራ ራዕያቸውን ማሳረፍ ነው። ስለዚህ አሁን የምንሰራበትን ዋና መስሪያ ቤት በግዢ ገዝተው ቦሌ ዋና መስመር ላይ ምናልባት ፍላሚንጎ ጎን ባለ 9 ወለል ህንፃ acquire አድርጎ በራሱ ህንፃ ላይ ስራ እንዲጀምር አስረክበውናል ማለት ነው። ይሄ የጥንካሬያቸው መገለጫ ነው። ከዛ በኋላ management ኡ ይህንን ተረክቦ ስራ ከጀመረ በኋላ ያው የማደራጀት ስራውን ነው የሰራው። እንግዲህ አደረጃጀት ጊዜ ይፈልጋል። እንደምታውቂው የባለሙያ ውስንነት አለ ገበያው ላይ። ያንን አሰባስቦ ቢዝነሱን branch ከፍቶ ማስጀመርም በራሱ ጊዜ ራሱን ጊዜ ወስዷል። ይህንን ካደረጉ በኋላ ቀጥታ እንግዲህ strategy team ማዋቀር ነው። ባንኩ በምን መንገድ ቢሄድ ያዋጣል የሚለውን ነገር expertise ጓደኛዬም አብረን ሆነን የባንኩን ቅያስ ወይም ደግሞ መንገድ ዲዛይን ማድረግ ነበረብን። ስለዚህ ሰራን ብለን የምናስበው ትልቁ ስራ ባንኩ ለሚቀጥሉት 3 ዓመት በምን መልኩ መሄድ አለበት ብለን roadmap አስቀምጠናል። በዚህ 3 ዓመት ጊዜ ውስጥ ምን ጎልተው መውጣት አለባቸው የሚለውን ነገር፣ ያው አንድ ቤት ሲሰራ ምሰሶ ግድ ነው። እዚህ ምሰሶ ብለን ያስቀመጥናቸውን እንደ pillar ገዢ framework አድርገን እሱን craft የማድረግ ስራዎች ውስጥ ተጠናቀው ሰርተናል። እዚህ በዚህ ማዕዘን ውስጥ ምንድን ናቸው ያሉት፣ ራሚስ objective ምን መሆን መቻል አለበት የሚለውንም ግልጽ በሆነ መልኩ ተቀምጧል። እነዚህን objective ኦች ለማሳካት ምን አይነት initiative ኦች ወስደን እንስራ፣ ለውጡን ማቀጣጠል መቻል አለብን። ምናልባት ይሄ እንግዲህ ባንክ የዚህ የሪፎርም አካል ነው ብለን እንወስደዋለን እና የአዲሱ መንግስታችን የምታውቂው ነው እና የለውጥ process ኡ ያመጣው ውጤት ነው ብለን ነው የምንወስደው። እና በዚህ መንግስት ከያዛቸው ሪፎርም ውስጥ ራሚስ ምን ማሳካት አለበት የሚለውን በር ዘግተን በደንብ መክረን አስቀምጠናል ማለት ነው። የእኛ አስተዋጽኦ እንደ ሀገር ምንድን ነው? በዚህ ማህበረሰብ የ financial ጥማት አለበት ታውቂያለሽ፣ እና ምን አስተዋጽኦ እናድርግ የሚለውን ነገር አስቀምጠናል ማለት ነው። እና እነዚህን layer ካስቀመጥን በኋላ ይሄንን ሊሸከም የሚችል መዋቅር ምን መሆን መቻል አለበት የሚለውን ያንን መዋቅር ትከሻችንን አስፍተን ያሉ እነዚህን ስትራቴጂዎች ይሸከማል ብለን የምንለውን መዋቅር አዋቅረናል ማለት ነው። እኛ ያስቀመጥናቸው መንገዶች፣ የቀየስናቸው መንገዶች ውጤታቸውን ስንገመግማቸው ጥሩ፣ አበረታች፣ ማህበረሰብ ውስጥ ሊያደርሱን የሚችሉ መንገዶች ሆነን አግኝተናቸዋል። በመቀጠል እንግዲህ እንደ ኢትዮጵያ የገዛነውም solution ሙሉ በሙሉ በ AAOIFI certified የሆነ ነው። AAOIFI ማለት Accounting and Auditing ተቋም ነው። Islamic financial institution ን govern የሚያደርግ። ከዚህ module ኣችን ወይም solution ኣችን ሙሉ በሙሉ ከወለድ ነፃ solution ነው ማለት ነው። እስላማዊ ወይም interest free ን ብቻ serve የሚያደርግ state of art የሆነ solution ነው። እሱን ገዝተን ወደ ገበያ ገብተን ይህን አገልግሎት ከመስጠት አኳያ ጥሩ እየሄድን ነው። ቅድም ማዕዘን ብዬ ነግሬሻለሁ። ስትራቴጂ ላይ አራት ማዕዘኖች አስቀምጠናል። አንደኛው ይሄ digitalization እና IT formation ኑ ላይ በደንብ ነቅተን እንስራ ነው። ምናልባት የአገራዊ አጀንዳም ሆኖ እየወጣ ነው ያለው። ከዚህ አኳያ align ማድረግ አለበት ባንኩ ወደፊት። ምናልባት ይሄ በ document ብድር ማበደር እና banking ኡን መስራት የሚቀርበት time እየመጣ ነው ያለው እና ከዚህ ጋር የባንኩ ማዕዘን ወይም ደግሞ pillar ወይም ምሰሶ አድርገን እየሰራን ነው። ከዚህ አኳያ በጣም አለ የሚባል solution ታጥቀን ነው ወደ ገበያው የገባነው። ሁለተኛው human resource ወይም human capital ላይ በጣም ትኩረት አድርጎ መስራት ነው። ምናልባት ባለፉት 85 90 ዓመት banking ኡን አናቀውም እንደ ኡማ ማለት ነው። ስለዚህ አሁን ላይ ወደ ገበያ ስንገባ የሰው ኃይል challenge ነው። በዚህ area ላይ የተማረና ልምድ ያለው ሰራተኛ ከማምጣት አኳያ ችግር እንደሚገጥመን threat አድርገን አስቀምጠነዋል። ስለዚህ ለዛ threat ተመጣጣኝ መልስ መስጠት ስላለብን ምን እናድርግ ብለን አንዱ pillar አድርገን አውጥተናል። ይሄ pillar አድርገን ስናወጣ የራሳችን ህንፃ ነው። ቅድም ብዬሻለው፣ center of excellency አንዱ floor ላይ እንዲኖረን already እየሰራንበት ነው። Center of excellency ራሚስ ስትመጪ ሁሌ ስልጠና፣ ሁሌ መማር ሊኖርበት የሚችል ተቋም አድርጎ መስራት ተገቢ ነው ብለን እሱ ላይ አስምረን እየሰራን ያለ ነው። እዚህ ጋር service ኡን እየሰጠን እዚህ ጋር ደግሞ operational excellency አንዱ pillar ነው። Operational excellency ከማምጣት አኳያ ልጆቻችንን እያበቃን፣ አዳዲስ ልጆችን ወደ ኢንዱስትሪው እያፈሰስን not only ለራሚስ ለዚህም ኢንዱስትሪ contribute ከማድረግ አኳያ አስተዋጽኦ እንዲኖረን አድርገን እያየን ነው ማለት ነው። ይህን ያህል ጉዞ መጥቷል ራሚስ።
ስለዚህ ብዙ የተማሩ ኃይሎችንም ከስር እየፈሩ ነው ያሉት ማለት ነው።
በትክክል።
በጣም ደስ ይላል። ማሻአላ። ለመሆኑ ግን አሁን ራሚስ በአሁኑ ሰዓት ምን ያህል የስራ እድል ፈጥሯል የሚለውን ብናነሳ፣ የተማሩትንም እንዳሉ ሆነው ምን ያህል የስራ እድል ፈጥሯል?
አዎ፣ ስራ እንትን ቅድም ነግሬሻለሁ፣ ወደ 50 ቅርንጫፎች ከፍተናል። ከነዚህ 50 ቅርንጫፎች ወደ 705 ሰራተኛ ቀጥረን ያለ ነው ማለት ነው። ከ both ጽህፈት ስራና ጽህፈት clerical፣ non clerical የምንለው ማለት ነው እና professional እና non professional። ራሚስ እንግዲህ ለመጀመሪያ ጊዜ ያው ጥበቃውም ቋሚ ሰራተኛ ሆኖ እንዲቀጠር ወስኖ የሄደ ባንክ ነው። አሁን ላይ ብዙ ስራዎች outsource ተደርገው ለኤጀንሲ እየተሰጡ ያሉበት አግባብ ነው ያለው። ነገር ግን belongingness ን ከማምጣት አኳያ maybe የባንኩ ቤተሰብ ሆኖ ከባንኩ ጋር አብሮ እንዲሰራና ምናልባት outsource አድርጎ ከመሄድ ይልቅ በራሱ ማዕቀፍ ውስጥ እንደ ቋሚ ሰራተኛ አድርጎ እየቀጠረ ያለ ባንክ ነው። 705 ሰራተኞች ደርሰናል። አሁን ባለው በ50 ቅርንጫፎች ዋና መስሪያ ቤቱን ጨምሮ ማለት ነው። እና እዚህ በጀት ዓመት ቅድም ፕላኔን ነግሬሻለሁ። ፕላናችንን ወደ 60 ቅርንጫፎች እንትን ስንል ይሄ ቁጥር እንግዲህ double እየሆነ ስራ ኃይልም የሰው ኃይልም እየጨመረ ይሄዳል። ይህን የሰው ኃይል ነገ challenge እንዳይሆንብን በዜሮ ልምድ ከዩኒቨርሲቲ የሚመጡ ልጆችን እየቀጠርን እያበቃን ጥሩ banker የማድረግ ስራዎችን እየሰራን ያለ ነው ማለት ነው።
ስለዚህ ከዩኒቨርሲቲ የተመረቁ ተማሪዎች መተው ራሚስ ባንክ ጋር ተምረው ስራ ማግኘት ይችላሉ።
በትክክል።
በጣም ትልቅ እድል ነው። ከዛ ውጭ ግን ሰዎች Islamic finance ን ብዙ ሰዎች ይፈልጉታል። ወለድን የማይፈልጉ በጣም ብዙ ሰዎች ስላሉ እና ወደ እነሱ ተደራሽ ለመሆን የሚሰራው ስራ ምን ይመስላል? ራስን promote ማድረግ ሊሆን ይችላል፣ ወይም ደግሞ የተለያዩ service ኦችን በማቅረብ ወደ ተጠቃሚው ወደ ኡማው ለመድረስ የሚሰሩ ስራዎችን እስኪ በጥቂቱ ብናነሳ።
አዎ፣ እንግዲህ እዚህ ጋር ምንድን ነው ትልቅ gap አለ ብለን የተነሳ ነው። ስንነሳ ስትራቴጂያችንንም ስናይ assessment ሰርተናል። Both የውስጥና የውጭ assessment ማለት ነው። ከውጭ ምን challenge አለብን የሚለውን በጥንቃቄ evaluate አድርገናል። ውጭ ውስጥ ምን opportunity አለው፣ ምንስ threat ያደርገናል የሚለውን ነገር በደንብ ለማየት ሞክረናል። ስለዚህ የመጀመሪያው internal capability ን በደንብ አድርጎ መስራት የሚለውን አቅጣጫ አስቀምጠን፣ ያው company በ board of directors ነው የሚመራው። መስመር አስቀምጧል። Board of directors ም በዛ ማዕቀፍ ውስጥ የውጭውን እንዴት exploit እናደርጋለን internal capability ን ጠንካራ አድርገን የሚለውን እየሄድን ነው። ስለዚህ ውጭው ብዙ መልካም አጋጣሚዎች አሉት። እንግዲህ ይሄ ተቋም ወይም ይሄ ኢንዱስትሪ በአጠቃላይ ገና ልጅ ነው። ምናልባት ለውጡ ከመጣ በኋላ የመጣ፣ በፊት ያው በመስኮት ነበረ፣ አሁን ወደ ቤት መጥቷል ማለት ነው። እና ይሄ ቤት ሙሉ በሙሉ ከወለድ ነፃ ባንክ ከተጀመረ አጭር ጊዜ ነው፣ 4 ዓመት ያልሞላው ጊዜ ነው ያለው። እና ይሄንን አጠንክሮ ከመሄድ አኳያ ቅድም በገለጽኩልሽ መሰረት የውስጥን አቅም እያጠናከረ ውጭ ያለውን ጸጋ ደግሞ harvest እያደረገ ለመሄድ እያየን ያለነው ነገር አለ። እንደ assumption ውጭው ገና አልተነካም የሚል ነው። Untapped ነው እንግዲህ target market ኡ ገና የዚህን ሀገር ትልቅ market አለው ብለን የወሰድነው። ስናይ አራት ሙሉ በሙሉ ከወለድ ነፃ ባንኮች ካለው target market አኳያ የወሰዱት ድርሻ ኢምንት ነው፣ በጣም ኢምንት ነው። ስለዚህ ይሄንን እንዴት ድርሻችንን እንውሰድ የሚለውን ነገር strategically በደንብ አይተነዋል። ስለዚህ ለዛ ዝግጅት አድርገን ትልቁ gap የእኛ capacity እንዳለ ሆኖ ውጭ ያለ ከወለድ ነፃ ንቃተ ህሊና አነስተኛ መሆን እንደ እንትን አይተነዋል። ስለዚህ እዚህ ላይ ትልቅ በጀት መድበናል። አሁን በዚህ በጀት ዓመት በጀታችንን ስናይ ለ awareness creation እና ለ marketing የመደብነው በጀት ትልቅ ነው። ስለዚህ ይሄንን ወጥተን ማህበረሰቡን አንቅተን ሙሉ በሙሉ ከወለድ ነፃ ባንክ ተጠቃሚ እንዲሆኑ ለመስራት እየተጋን ነው ያለ ነው ማለት ነው። የማስተማር ለማንቃት ንቃተ ህሊናን ከመጨመር አኳያ maybe ሰው ውስጡ እውቀቱ አለው፣ ግን የማስታወስና የመተዋወስ ስራ ይፈልጋል እና ከዛ አኳያ የተለያዩ session ኦችን፣ ማንቂያ session ኦችን እየፈጠርን፣ ከማህበረሰቡ ጋር እየተገናኘን፣ ውይይት እያደረግን ወለድ ነፃ ባንክ ምንድን ነው፣ ምን ደርሷል፣ ምንድን ነው gap ኡ፣ ማህበረሰቡ የሚጠበቅበት ድርሻ ምንድን ነው፣ ከባንኮች የሚጠበቀው ድርሻ ምንድን ነው፣ እንዲሁም እንደ stakeholder ከእናንተም እንደ ሚዲያ የሚጠበቀው ምንድን ነው የሚለውን የተለያዩ session ኦችን እየፈጠርን፣ media engagement session ኦችን፣ society customer engagement session ኦችን፣ societal engagement session ኦችን እያያያዙ ብዙ point ኦችን line አድርጎ የመሄድ ጅማሮች እቅዳችን አለ መሬት ላይ። እሱን መሬት ከማውረድ አኳያ ያው ይሄ team ቅድም ብዬሻለሁ internally capable ሆኖ እነዚህ ውጭ ያሉ ስራዎችን ሰርተን ምናልባት ከወለድ ነፃ ባንክ መድረስ ያለበት ቦታ ላይ እንዲደርስ እየሰራን ያለ ነው ማለት ነው።
በጣም ደስ ይላል። አሪፍ መነሻ ነው። ከመነሻውም ጀምሮ እንግዲህ ተጠናክሮ ነው የተነሳው ራሚስ ባንክ እንደነገሩኝ እና ከዛም ባለፈ እንግዲህ ብሔራዊ ባንክ አዲስ ያወጣው ሕግ አለ፣ ባንኮች 5 ቢሊዮን ተቀማጭ ካፒታል ያስፈልጋቸዋል የሚል እና እንደው ራሚስ ባንክ ይህንን ለመድረስ እየሰራ ያለው ስራ ወይም አሁን ያለበት ሁኔታን እስኪ አጠቃላይ አቅሙ ምን ይመስላል? ይህን ለመድረስም እየሰራቸው ያሉ ስራዎችን አጠር አድርገን ብናነሳቸው።
አዎ፣ ይሄ በጣም confidence የሚሰጡኝ session ኦችን ከአሁን በፊት አከናውነናል እና ከነዚህ ውስጥ ሁለቱን ላንሳልሽ። Maybe ሚዲያ ላይ አይታችሁት ከሆነ አላቅም። ሀረር ላይ ትልቅ session፣ public session አዘጋጅተን ነበረ። ስቴዲየም ላይ ነበር የተዘጋጀው። ጥሪው የተካሄደው በባንኮች ነው፣ በባንክ ነው፣ በራሚስ ባንክ ነው የተካሄደው ጥሪው። የራሚስ Day ብለን ነው launch ያደረግነው። ታምኛለሽ? 150,000 ሰው በአንድ ስቴዲየም ራሚስ ጠርቶት መጥቷል ብልሽ አታምኚው። ይሄ በኢትዮጵያ ታሪክ የመጀመሪያው ነው። በዚህ ደረጃ ከመንግስት አካላት ውጭ individual ባንክ ራሚስ ጠርቶ ማህበረሰቡ በነቂስ ወጥቶ ስለ ራሚስ የመከረበት መድረክ ነው። 150,000 ሰው ማለት ነው በአንድ ስቴዲየም፣ ከዛም በላይ ሊሆን ይችላል። አንዱ ይሄ ነው።
ምን ነበር አላማው?
አላማው ራሚስን promote ከማድረግ አኳያ እና ራሚስ ያጣውን ማህበረሰብ ወደ ቤቱ እንዲመጣ ጥሪ ከማድረግ አኳያ ነበረ ይህን ያደረግነው። Test እናድርገው እስቲ ማህበረሰቡ ስለ ራሚስ ያለውን belongingness ብለን ሀረር ላይ ይህንን ጥሪ ያደረግን ማለት ነው። ስለዚህ ከወለድ ነፃ ባንክ ያለው ቀናኢነት፣ ስለ ወለድ ነፃ ባንክ ያለው መልካም መንፈስ ነቅሎ ነው ያወጣው ማህበረሰቡን፣ specially ስለ ራሚስ። ስለዚህ ይህንን test ለማድረግ ያደረግነው እንትን በጣም ውጤታማ ነበር። ስለዚህ በዚህን ሰዓት confidence ሰጠንና ሁለተኛ ሙከራዎችን አደረግን። ሁለተኛ ሙከራ maybe የዛሬ 4 ሳምንት አካባቢ ስካይላይት ላይ የ share collection engagement session ነበረን እና maybe session ኑን 4 ሰዓት ነው የጀመርነው፣ 6 ሰዓት ተኩል ላይ ዘጋን። Do you know what? 900 ሚሊዮን ብር፣ ደግምልሻለሁ፣ 900 ሚሊዮን ብር pledge አድርገን የወጣነው።
በ2 ሰዓት ውስጥ ማለት ነው።
በ2 ሰዓት ውስጥ። ስለዚህ ይሄ 5 ቢሊዮን ብር የሚባለውን ራሚስ መድረስ ይችላል ወይ? በጣም ቀላል ነው። በጣም ቀላል ነው። ብዙ ቀና የሆኑ ባለሀብቶች አሉት ራሚስ። በጣም ብዙ የሆኑ ጀርባው ላይ አጋዥ ያለው ባንክ ነው። እኔ ከዛ በፊት ታሪክ ሊኖር ይችላል። በባንክ ታሪክ ቅድም experience ነግሬሻለሁ። የመጀመሪያው ነው ምለው አልሰማውም። ከመጣ እንግዲህ accept አደርጋለሁ። በ2 ሰዓት ውስጥ 900 ሚሊዮን ብር pledge እና even ግማሹን ሰብስበነዋል።
500 ሚሊዮን ሰብስበናል እና እንደዚህ የሆነበት event ሰምቼም አይቼም አላቅም። It was the only that session እና ለጠየቅሽኝ ጥያቄ ይህም መልስ ሊሆን ይችላል። 5 ቢሊዮን
አጭር ጊዜ ይደረስበታል።
ይቻላል፣ ይቻላል። በ2 ሰዓት የተደረገ አባዡ 5 ቢሊዮን ቀላል ነው ለራሚስ ባንክ። ትልቁ ነገር መንፈሰ ጠንካራ መሆን ይፈልጋል። የውስጥ አቅምን አጠንክሮ፣ ምክንያቱም ባንክ እንትን እንደ charity መታየት የለበትም። ለ return ነው፣ ቢዝነስ ነው። ስለዚህ return on asset ኡን፣ return on equity ውን በደንብ ሰርቶ ለእነሱም blessing በሚሆን መልኩ ማሳየት ይፈልጋል። ሰዎች ብር invest ሲያደርጉ ዛሬ ላይ መንፈሰ ጠንካራ ስለሆኑ፣ purpose ስላላቸው ይህን ነገር invest አደረጉ። After certain period ግን return ይፈልጋል። ስለዚህ return on investment ኣቸው ጥሩ ሆኖ እንዲሄድ ስራ እንሰራለን ብለን ነው የምናስበው። ስለዚህ 5 ቢሊዮን መምላት ለእኛ ችግር አይደለም ብለን ነው መነሻ ሀሳብ ያለን።
በጣም ደስ ይላል። ማሻአላህ። ያው ተጠቃሚዎቹም ራሳቸውም ትርፋማ መሆን ስላለባቸው አንድ ላይ እየተሰራ ነው እንይዛለን። ስለዚህ ለወደፊት ራሚስ ባንክን ትልቅ ቦታ እንጠብቀዋለን ማለት ነው።
በትክክል፣ አትጠራጠሪ።
ማሻአላህ፣ ደስ ይላል። ከዛ ውጭ ግን እስኪ አጠቃላይ እንደው ስለ Islamic finance እናንሳ፣ ወይም ከወለድ ነፃ ፋይናንስ ማለት ነው። አሁን በአሁኑ ሰዓት ያለው መነቃቃት፣ ሰው ጋር ያለው እውቀት፣ ያው ራሚስ ባንክ እየሰራ እንደሆነ ማስተማር ላይ የሀረሩም እንደዛው ነው። እንዲሁም ደግሞ ፍላሚንጎ በሚገኘው ቢሮ ላይ የሚሰራው ስራ እንዳለ ሆኖ አጠቃላይ ህዝቡ ለ Islamic finance ያለው አመለካከት ምን ይመስላል? አጭር ጊዜ ነው ከመጣና እሱን እስኪ።
ማህበረሰቡ ጋር ያለው እንትን ጥሩ ነው፣ መልካም ነው። አሁን ምንድን ነው፣ በተለይ እኛ ኢንዱስትሪ ውስጥ የነበርን ሰዎች ልዩነቱን እናውቃለን። ከወለድ ነፃ ባንክ፣ ሙሉ በሙሉ ከወለድ ነፃ ባንክ በምንሰራበትና ነባር ባንኮች ጋር ስንሰራ ብዙ የማሳመን effort ኦችም አይፈልግም። Maybe እኔ ከራሚስ ነው የመጣሁት፣ እንዲሁም ከሌሎች ከወለድ ነፃ ባንክ ነው የመጣሁት ብዬ ሳወሳ ብዙ challenge አልደረግም። ማህበረሰቡ ጋር accept አድርጎ ሂሳብ መክፈት ካለበት ሂሳብ ይከፍታል። አንዳንድ ነገሮችም ከባንኩ ጋር መስራት ካለበት ይሞክራል። ግን ምንድን ነው ትልቁ ነገር በሁለት መልኩ ማየት ተገቢ ነው። Mass ኡና corporate ኡ ብለን ብንከፋፍላቸው ማለት ነው። እና mass ኡ ላይ ቅድም ባልኩሽ ማስተማር ስራዎች በደንብ ይፈልጋል። በደንብ ስራ ይፈልጋል። ምክንያቱም የባንክ ስራ mass ከሆነው ማህበረሰብ resource mobilize አድርጎ ባለሀብቱ ጋር ቻነል ማድረግ ነው፣ ሀብትን ማሳደግ ነው። ከዚህ አኳያ mass base ላይ ምንም demand የለውም። Like save ማድረግ ነው ትልቁ የ mass ኡ ፍላጎት። ስለዚህ ይህንን ተደራሽነት በ branch ም በቴክኖሎጂውም አሳድገን እዛ ጋር ያለውን resource እዚህ ጋር ፍላጎት ወዳለበት ቦታ ቻነል ማድረግ ትልቁ የባንክ ስራ ነው። ስለዚህ ይህንን ከማድረግ አኳያ የሚጠበቅብን ነገር አለ በእኛ side። ቅድም ባልኩሽ ተደራሽነት አስፍቶ አስተምሮ ማህበረሰቡ ወደ ቤቱ እንዲመጣ ከማስቻል አኳያ ስራዎች ከሞላ ጎደል እየተሰራ ነው። ማህበረሰቡ ጋር ያለን ንቃተ ህሊና ማስታወስ ነው፣ ማስታወስ ነው። አያውቅም ብሎ ማለት
ዝም ማለት
ተገቢ አይደለም። ያውቃል። ግን እኛ በምንሄድበት ሰዓት ያለው አቀባበል በሚገርም ሁኔታ branch ስንከፍት አንዳንድ ቦታዎች ላይ ራሳቸው ናቸው inauguration እንትኑን ራሱ የሚያካሄዱት ከማህበረሰቡ አካል ተውጣተው ማለት ነው። እና ይሄ የኔ ነው የሚለው belongingness እሰይ የሚያሰኝ ነው። Like እነዚህ ባንኮች እንደሚያድጉም አመላካች እንትን የማህበረሰቡ ወገንተኝነት ስላላቸው ነው ብለን እናስባለን። እና even አንዳንድ event ኦች ራሱ በማህበረሰቡ የሚካሄዱትን ስናይ እኛን invite የማድረግ ነገር አለ። Without sponsor, without any cost ኑና እንዲህ አይነት መድረክ አለ፣ ራሳችሁን አስተዋውቁም እስከ ማለት ድረስ የሚደርስ acceptance ከማህበረሰቡ አለ። እኛ ጋር ግን ያሉ ውስንነቶችን ፈተን ወደ ገበያው ገብተን ማግኘት ያለብንን ነገር መስራት አለብን። እና ከማህበረሰቡ ያለ ችግር እንግዲህ ምንድን ነው? ትልቁ ነገር የማስታወስ ስራውን aggressively እንሄድበታለን ብዬ ነው ማስበው እንጂ acceptance ኡ ብዙ ነው ብዬ ነው ማስበው። ግን እንደ ማህበረሰቡ ብዛትና እንደ target group ኡ ትልቅነት ማግኘት ያለብንን ነገር ገና አላገኘንም ለማለት እወዳለሁ። ገና 300 ምናምን ቢሊየን ብር ነው ኢንዱስትሪው ከነ መስኮት just የሰበሰበው። እነኛ አራት ባንኮች ወደ 28 ቢሊየን ብር ነው ያላቸው። Like አራቱ ከወለድ ነፃ ባንኮች ዘምዘም፣ ሂጅራ፣ ሸበሌና ራሚስ ማለት ነው። እና ከዚያ አኳያ ኢንዱስትሪ ወደ 3.2 ትሪሊየን ብር ደርሷል። 3.2 ትሪሊየን ብር ደርሷል። 28 ቢሊየን ስታካፊው 1% ም የማይሞላ resource ነው ያለን ማለት ነው። Gap ኣችን በጣም ትልቅ ነው። ስለዚህ ከዛ አኳያ ብዙ ስራ ይጠበቅብናል እና ከነዚህ ተቋማት ጋርም አሁን ውድድር አለ ብሎ ለማለት እቸገራለሁኝ። Time of collaboration ነው። በጋራ ሰርተን ገበያው መስጠት ያለበትን ስራ እንደ ባንክ ሳይሆን እንደ ማህበረሰብ መስራት አለብን ብዬ ነው ማስበው። ማህበረሰቡ እድገት ይፈልጋል፣ economic ብልጽግናን ይፈልጋል። ይህንን ከማምጣት አኳያ ገና የሚቀረን መንገድ ሩቅ ነው ብዬ ነው ማስበው። ማህበረሰቡ እንትን challenge
የማንቃት ስራዎች እንደ ሀረሩ አይነት መደገም አለበት ማለት ነው። ከዛ ውጭ ግን ምናልባት መስጂዶች እንዲሁም ደግሞ የሚሰሩ ሰዎች፣ የሃይማኖት ተቋማቶችም ይሄንን ለመስራትም የሚያደርጓቸው መስራት ያለባቸው ስራዎች አሉ። ይሄን ለማስተማርና እንደው እሱን እንደ ምክረ ሀሳብ ጣል አድርገን እንለፈው።
እንግዲህ የአሊሞች ሚና ምን ይሁን የሚለውን እኔ መናገር ያው ቦታዬም አይደለም እና
እንደው እንደ ባለሙያ ብዙ ዓመት
ግን ምን ልል እችላለሁኝ፣ እዚህ ጋር የነሱ engagement እንግዲህና ፈትዋ በመስጠት ይሄ product ከሸሪያ ጋር ያለውን ትስስር ግንዛቤ በመስጠት ብዙ እያገዙን ነው፣ ብዙ እያገዙን ነው። ነገር ግን የሚቀርም ነገር አለ ብዬ ነው እኔ እንደ አንድ ተራ ሰው ሀሳብ መስጠት የምፈልገው። ምክንያቱም ፋይናንስ የማህበረሰብ ችግር ነው። የማህበረሰብ ችግር ደግሞ አሊሞቻችንን ይመለከታል ብዬ ወስዳለሁ። ጁማ ጁማ ኩትባ ይደረጋል። ያው ኩትባው ላይ በሳምንቱ የተደረጉ ማህበራዊ ጉድለቶቻችን ምክር ይሰጥባቸዋል። Really ከሳምንት ሳምንት ፋይናንስ ትልቅ ጉድለታችን ነው ብዬ ወስደዋለሁ። ከሳምንት ሳምንት ፋይናንስ ችግር የነጋዴውም የ household ኡም ትልቅ ችግር ነው ብዬ ወስደዋለሁ። ይህንን ችግር ከመፍታት አኳያ ምን role አላቸው ብዬ ሳስብ በየመስጊዱ ኢማሞቻችን ያው አሚሮቻችን ናቸውና እዚህ area ላይ የማስተማር ስራ፣ ሁትባ የማድረግ ስራዎች ይጠበቃሉ ብዬ አስባለሁ እንደ አንድ ባለሙያ። ምክንያቱም የኛ ማህበረሰብ አሚሮችን ይሰማል፣ አሊሞችን ይሰማል፣ ዱዓቶችን ያዳምጣል፣ ይከተላል። ስለዚህ እዚህ ጋር የነሱ ሚና ትልቅ ነው ብዬ ወስደዋለሁ። እስካሁን ያደረጉት እና እያደረጉ ያለው ሚና በጣም ትልቅ ነው። ከዚህ በላይ ግን ተደራሽ ሆኖ አሁን ያለውን አናሳ አስተዋጽኦ ምናልባት ቅድም በቁጥር የገለጽኩልሽ 28 ቢሊዮን ብር አድጎ ማየት የዚህ target ማህበረሰብ የኡማው ትልቅ ህልም ነው። ሌላ ህልም የለኝም እኔ። እና ከዚያ አኳያ የነሱ እገዛ maybe blessed ሆኖ ማህበረሰባችን ለምሳሌ ራሚስ ላይ በምትመጭበት ሰዓት 8300 በላይ shareholder አለ። ይሄ ተቋም ሰርቶ ጸጋው ከመጣ እነዚህ 8300 ቤት በረከት ይዞ ይገባል። Payout አለው፣ dividend አለ፣ ይከፍላል፣ ሀላል የሆነ dividend። ምክንያቱም እዛ ጋር ያጣ ነው ይሄ በጋራ ሰርቶ ትርፍ የማግኘት ባህል አናሳ ነው። ይህንን ከማሳደግ አኳያ እነዚህ ባንኮች ተምሳሌት ሊሆኑ ይችላሉ ብዬ አስባለሁኝ። እዚህ እነዚህ የሃይማኖት አባቶች በዚህ ደረጃ ማህበረሰቡን ከማንቃት አኳያና እነዚህ በረከቶች ሁሉም ቤት እንዲዳረሱ ከማድረግ አኳያ ሚናቸው በጣም ትልቅ ነው። ሚናቸው ትልቅ ነው። አሁንም እየተወጡ ያሉት ነገር ትልቅ ቢሆንም ነገር ግን እነዚህ ተቋማት ረጅም መንገድ ይቀራቸዋል። ያንን ረጅም መንገድ ጉዞ ከማገዝ አኳያ የእነሱ ሚና የሚናቅ አይደለም፣ በጣም ትልቅ ነው ብዬ ወስደዋለሁ።
ስለዚህ አሁን Islamic finance ላይ መስጂዶች ላይ እንዲሁም ደግሞ የእስልምና የሚያስተምሩ ሰዎች፣ ዳዕዋ የሚያደርጉ ሰዎች ይህንን በማስተማር ትልቅ ስራ መስራት አለባቸው የሚለውን መልእክት በትክክል ደርሷል።
እውነት ነው፣ እውነት ነው።
እሺ፣ አቶ ከድር አባስ ከራሚስ ባንክ ምክትል ዋና ስራ አስፈጻሚ ለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁኝ። ምናልባት ግን ቀረ ይሄ ነገር መነሳት ነበረበት የሚሉት ሀሳብ ካለ እድሉን ልስጥ።
አሁንም ደግሜ ነጃሺን በደንብ ማመስገኑን እፈልጋለሁ። Specially አቶ ጀማል አህመድ ይሄ ተቋም ገና ሲመሰረት ጀምሮ አብሬው ነበርኩኝ። ሙሉ በሙሉ ከወለድ ነፃ ባንክ የዘምዘም ባንክ አመራር በነበርኩበት ሰዓት ከጎናችን ሆኖ ምን ላግዝ ብሎ ብዙ concerned ሆኖ ሲያግዝ የነበረ ንጹህ ዜጋ ነው እውነት ለመናገር፣ እና ምስጋና ማድረስ እፈልጋለሁ። በመቀጠልም እዚህ area ላይ እንግዲህ ይሄ ትግል የወለደው ተቋም ነው። አራቱም ባንኮች የመጡበት መንገድ ማህበረሰባዊ ጥያቄ just ያፋፋመው ነው መልስ የተሰጠው በዚህ ለውጥ። ስለዚህ ሙስሊሙ ማህበረሰብ ከጠየቃቸው አንደኛ ትልቁና አንገብጋቢ እንትን ይሄ ተቋም ይኑረን ነው። መልስ አግኝተናል። እንግዲህ ይህንን መልስ ካገኘን በኋላ መጠቀም የባለቤቶቹ ነው የሚሆነው። ከዚህ ባለቤቶቹ እኛ ነን፣ ማህበረሰቡ ነው። እዚህ በኢኮኖሚ ደግሞ ያልዳበረ፣ በኢኮኖሚ ያልበለጸገ፣ በኢኮኖሚ ያልጠነከረ ማህበረሰብ ተገዢ ነው የሚሆነው። እዚህ ይህንን አጠናክሮ ከመሄድ አኳያ በየጀምአው፣ በየአፎቻው፣ በየአለው ማህበራዊ ትስስር ስለነዚህ ሙሉ በሙሉ ከወለድ ነፃ ባንኮች መነጋገር፣ መወያየት፣ ማሰብ ተገቢ ነው ብዬ አስባለሁ። ዛሬ ተወልደዋል። ተወልደው baby የሆነ እንትን ክትትል እና እንክብካቤ ይፈልጋሉ። ምንም እንኳን ውስጥ መሰራት ያለበት ነገር በደንብ እየተሰራ ይሄዳል። ነገር ግን ማህበራዊም አስተዋጽኦ መቀጠል አለበት ብዬ አስባለሁ። እስካሁን ግን ለሆነው ነገር ማህበረሰቡንም ማመስገን እፈልጋለሁኝ። ሌላው እንግዲህ ለዚህ አስተዋጽኦ የነበራቸው ሰዎች፣ ወለድ ነፃ ባንክ ሙሉ በሙሉ ለመምጣት አበርክቶ ያላቸውን ሰዎች ከአሁን በፊትም በተለያየ መድረክ እውቅና ሰጥተናል። አሁንም በዚሁ ሚዲያ እንደገና ደግሜ ለማመስገን እፈልጋለሁኝ። የራሚስ future በጣም በጣም bright ነው። በጣም ብሩህ ጊዜ ነው ብዬ ነው የማስበው። እዚህ ውስጥ እንግዲህ አስተዋጽኦ እያደረጉ ያሉ የ management አባላት፣ በጣም dedicated የሆነ የቦርድ ከልብ በመነጨ እንትን ጊዜና ወቅት ሳይመርጡ እገዛ እያደረጉ ላሉ የቦርድ አባላት ምስጋና አለኝ። እንዲሁም ደግሞ በጣም ራሚስን ጀርባ ላይ ሆነው እያገዙ ያሉ ባለሀብቶች፣ ምሁራን፣ ራሚስ የኛ ነው፣ ራሚስ በዚህ ደረጃ መሆን የለበትም። ተስፈንጥሮ መሄድ አለበት። የ organic ለውጡን ሳይሆን ተስፈንጣሪ ለውጡን ለማምጣት እያደረጉ ላለው አስተዋጽኦ ምስጋና ይገባቸዋል። ያው በእናንተ ሚዲያ ለማመስገን እፈልጋለሁኝ። በመጨረሻ ሰራተኞቻችን፣ እኔ ልጆቼ ነው ምለው እውነት ለመናገር፣ እና እነሱንም እያደረጉ ላሉት አስተዋጽኦ እና ራሚስ ላይ እያደረጉ ላሉት አበርክቶ፣ የራሚስን ራዕይ ገዝተው እየሰሩ ላሉት ነገር አሁንም ከልብ የመነጨ ምስጋና ለእነሱም አለኝ። ምስጋና እንድታሳልፉልኝ እፈልጋለሁ።
ምስጋና እንግዲህ ደርሷቸዋል። ምስጋና ሁሉም በያላችሁበት። እሺ እንግዲህ አቶ ከድር አባስ ነጃሺ ቢዝነሳችን ጋር በጣም ቆንጆ ጊዜ አሳልፈናል። ተመልካቾቻችንም በጣም ቆንጆ ጊዜ እንዳሳለፉ ተስፋ አደርጋለሁኝ። ከዛም ባለፈ እንግዲህ ነጃሺ ቢዝነስ የጉብኝት ሰዓት አለን። በጉብኝት ሰዓታችን ደግሞ ራሚስ ባንክ ዋናው መስሪያ ቤት መተን ፍላሚንጎ በሚገኘው ማለት ነው መማሪያውንም እንዴት ነው የሚለውን እናያለን። ከዛ ባለፈ service ኦቹ ምን ይመስላሉ የሚለው ሙሉን ነገር በጉብኝት ሰዓታችን የምንከታተል ይሆናል በሌላ ጊዜ ማለት ነው። ለዛሬ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በድጋሚ የተወደዳችሁ ተመልካቾቻችን የዛሬው የነጃሺ ቢዝነስ የእንግዳ ሰዓታችን የተከታተላችሁትን ይመስል ነበረ። በሌላ ጊዜ በሌላ የእንግዳ ሰዓት እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልካቾቻችን የዛሬው የነጃሺ ቢዝነስ ፕሮግራማችንን በአጫጭር መረጃዎች ጀመርን። ከዛም ባለፈ ደግሞ ከእንግዳ ጋር ቆይታ ያደረኩትን ጊዜም ጋበዝኳችሁ። አሁን ደግሞ ለስንብት መጥቻለሁ። የተወደዳችሁ ተመልካቾቻችን ምናልባት ነጃሺ ቢዝነስ ጋር አብረን መስራት እንፈልጋለን፣ ተቋማት አሉን፣ ድርጅቶች አሉን የምትሉ ተቋማት በሙሉ ከዚህ በስር ባለው ስልክ ቁጥር ደውሉልን፣ ደስ ብሎ እንቀበላችኋለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ዙበይዳ ሀሰን ነበርኩኝ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።